ጤና ይስጥልን ውድ የማገር መገናኛ ቤተሰቦች በሙሉ፣ እንዴት ሰነበታችሁ? እንዴት ከረማችሁ? እንኳንም ለብርሃነ ትንሣኤው አደረሳችሁ እያልኩ የማገር እንግዳ ዝግጅታችንን ከአዲስ አበባ አዘጋጅና አቅራቢ ጌታቸው በየነ በዛሬው ዕለት ልዩ እንግዳ ይዤ ቀርቤያለሁ። እኚህ ልዩ እንግዳ በብዛት የምታውቋቸው፣ የምትከታተሏቸው ተወዳጅ የሆኑት አቶ ታዲዮስ ታንቱ ናቸው። አቶ ታዲዮስ ታንቱ እንኳንም ወደ ማገር መገናኛ የማገር እንግዳ ዝግጅት በደህና መጡ።
እንኳንም ደህና ቆየኸኝ።
አመሰግናለሁ። እንግዲህ አቶ ታዲዮስ ታንቱ መቼም ተደጋግሞ ስሙ የተጠራ፣ በተለይ ዛሬ በቴሌቪዥን መስኮት የሚታይ፣ የብዙሃኑን ድምፅ የሚያሰማ ብዙ ይታወቃል። በአየር የተሰራጨለት ነገር ሁሉ ይደመጣል፣ ይሰማል። በክፉም ሆነ በደግ ታዋቂነት አለ በእርስዎ ዘንድ እና የእርስዎ ስም በብዙዎች ዘንድ እንደሚታወቅ እርስዎም የሚጠራጠሩ አይመስለኝም። ይህን ያውቁታል። አቶ ታዲዮስ ለምን በምን ታወቁ? በጋዜጠኝነት ወይስ በፖለቲካ ፓርቲ ተሳትፎ ወይስ ደግሞ በታሪክ ተንታኝነት? እንዳው ይሄንን እስኪ ቢጠቅሱልኝ፣ ከዚህ ብንጀምር።
በጋዜጠኝነትም ለዓመታት ሰርቻለሁ። በደርግ ጊዜ የጦር ኃይሎች ጋዜጠኛ ሆኜ የደርግ አስተዳደር ወድቆ የወያኔ ስርዓት በኢትዮጵያ እስኪመጣ ድረስ ሁሉ ሰርቻለሁ። ከዚያ በኋላ በግል ጋዜጦችም ለዓመታት ሰርቻለሁ። አስኳል ጋዜጣ ላይ፣ ጦቢያ ላይ፣ ፍትህ ጋዜጣ ላይ፣ ልዕልና ላይ፣ አዲስ ታይምስ ጋዜጣ ላይ፣ እንዲሁም ሀገሬ በተባለ ጋዜጣም ላይ ለዓመታት ሰርቻለሁ። መደበኛ ስራዬ ጋዜጠኝነት ነው። መደበኛ ስራዬ ጋዜጠኝነት ነው። ለብዙ ዓመታት የሰራሁበት ነው። እስከ ቅርብ ጊዜ ድረስ ጋዜጠኛ ነበርኩኝ። አሁን ግን ወደ ድርሰት ዓለም ገብቼ መጽሐፍት እደርሳለሁ። አሁን ሙሉ ጊዜን የማሳልፈው መጽሐፍት በመጻፍ ነው። እስካሁን ብዙ ባይሆኑም የለውጥ ምጥ በኢትዮጵያ የሚል ወያኔ ሊወድቅ አቅራቢያ በነበረ ጊዜ ለውጥ ሊመጣ ነው፣ አሁን ኢትዮጵያን ምጥ ይዟታል በሚል ርዕስ አንድ መጽሐፍ ጽፌያለሁ። ከዚያ በኋላ ነው የለውጥ ምጥ የተባለውን መጽሐፍ ጽፌ ለአንባቢያን በወቅቱ አበርክቼ መጽሐፉ አድናቆትን አትርፏል። እስከ ሶስተኛ እትም ድረስ ሄዷል። አንዳንድ ሰዎች በጊዜው መጽሐፉ ያልቃል በሚል ስጋት 12 መጽሐፍት የገዙ ነበሩ። እንዲሁም 30 40 መጽሐፍት እየገዙ ወደ ክፍለ ሀገርም የላኩ ነበሩ። በጣም ተወዳጅ መጽሐፍ ሆኖ ነበር። እንዲሁም የአርበኞች መጽሐፍ፣ የአርበኞች ታሪክን የያዘ ደመላሽ አንደኛ መጽሐፍ እየተባለ ጽፌ ለአንባቢያን አበርክቻለሁ። ይህም መጽሐፍ በጊዜው ተሸጧል። እኔ አይደለሁም ያሳተምኩት፣ አሳታሚው አሳትሞ ሸጦታል። አሁን መጽሐፉ ገበያ ላይ የለም፣ አልቋል። ቀጥሎ ደግሞ ጋዜጠኝነትና ጋዜጠኛ በሚል ርዕስ ጋዜጠኝነት በኢትዮጵያ ሲወለድም ሲጀመርም ሞቶ የተወለደ ሙያ ነው በሚል ይዘት ጽፌ ለአንባቢያን አበርክቻለሁ። አንባቢዎች አስተያየታቸውን ይሰጡኛል። በዚህ ሂደት ማለት በዚህ መጽሐፍ ውስጥ አንዳንድ በዘውዳዊ ስርዓትም ቢሆን ጋዜጠኝነት እንዲሻሻል፣ ሙያዊ ክብሩን ጠብቆ በኢትዮጵያ እንዲቀጥል የጣሩትንም ጋዜጠኞች ለማሳየት ሞክሬያለሁ። እንዲሁም ደግሞ በአድርባይነት ከዘውዳዊው ስርዓት የበለጠ ዘውዳዊ ስርዓት ለመሆን የጣሩትንም ጋዜጠኞች ለማሳየት ሞክሬያለሁ። እንግዲህ እስካሁን ለአንባቢያን አራት መጽሐፍት አበርክቻለሁ። የኔ ጥረት፣ የኔ ሙከራ እውነተኛው ታሪክ ይህ ነው በሚለው ላይ ነው ሙከራዬ። አሁን በተለይ ከ1983 ዓመተ ምህረት ወዲህ በመንግስት ደረጃ፣ በአገዛዙ ደረጃ አቋም ተይዞ ብዙ ውሸት ስለሚነገር ያንን በመቃወም fact ኡ ይሄ ነው፣ አታጣምም፣ ውሸት ነው። ኢትዮጵያ እንዲህ አልነበረችም፣ አንተንም እንዲህ አልበደለችህም። እንደውም ከሌሎች ኢትዮጵያውያን የበለጠ የተጠቀምክ ሰው ነህ፣ ውለታ ቢስ ነህ፣ የበላህበትን ወጭት ሰባሪ ነህ። ታሪክ ላይ የሌለውን ወጣቱን ለማሳሳት ትናገራለህ እና ታሪክን እንዳለ እንቀበል፣ እንደወረደ እውነቱን እንናገር። ታሪክን እንደወረደ እውነቱን እንናገር። ግራኝ አህመድ የተባለ ወንበዴ ኢትዮጵያን በ15ኛው መቶኛ ክፍለ ዘመን ወሮ በርካታ አብያተ ክርስቲያናትን አውድሟል። የቤተ ክህነት ንዋየ ቅዱሳትን ዘርፏል። ክርስቲያኖችን በገፍ አርዷል። ይህ የታሪክ እውነታ ነው። ማዕከላዊ መንግስት እየተሰደደ እስከ ደብረ ዳሞ እንዲደርስ አድርጓል። ይህን ኃይል ያገኘው ደግሞ ከቱርኮች በሚያገኘው እርዳታ ጭምር ነው። ግራኝ አህመድ የአዳል አካባቢ ሙስሊም ኢትዮጵያዊ ነው። ይህን ሀቅ እንዳለ እናስቀምጥ። ዳግማዊ አፄ ምኒልክ ዘመናዊ የአስተዳደር ስርዓትን ዘረጉ። በተዛመደ መልኩ ዘመናዊ ስልጣኔን ለማስፋፋት ሞከሩ። ፖስታ፣ ትምህርት ቤት፣ ሆስፒታል፣ ዘመናዊ ጦርም መሰረቱን አስበዋል። እርግጥ ቀደም ሲል በቴዎድሮስ የታሰበ ነው። እነዚህንና የመሳሰሉትን ስራዎች ለማስፋፋት ጣሩ እንጂ የመንግስት አስተዳደር ለምሳሌ በዳግማዊ አፄ ምኒልክ ነው የመንግስት መስሪያ ቤቶች ተዋቅረው። ከዚያ በፊት ግን የኢትዮጵያ ነገስታት ለሺዎች ዓመታት ኢትዮጵያን አስተዳድረዋል። ዛሬ የሚወለደው ወጣትም ወደፊት የሚወለደው የኢትዮጵያ ልጅም ይህን fact ይዞ መሄድ አለበት። Fact ኡ እንዳይቀበር፣ እንዳይጠፋ በ1983 ዓመተ ምህረት ቀደም ብዬ እንደተናገርኩት ወያኔ ዙፋን ላይ እንደወጣ ብዙ ውሸት በመናገሩ ትላንት ከኔ ጋር የነበሩ፣ የኢትዮጵያን ታሪክ መልሰው ያስተምሩ የነበሩ ሁሉ እውነታውን ክደው በአድርባይነት ግልብጥ ብለው ለዕለታዊ ተድላና ጊዜያዊ ጥቅም ሕሊናቸውን ስለሸጡ ያንን በመቃወም በምንም አይነት እኔ በሕይወት እያለሁ እውነቱን ከመናገር አልመለስም፣ አልቀርም። እኛን ሁላችንንም ሰው ያደረገችን ኢትዮጵያ ናት። ሰው ስል ሰብአዊ ሰው መሆን አይደለም። ሰብአዊ ሰው መሆን ስነ ህይወታዊ ነው። ማንም ሰውን አይፈጥርም። ግን ሰው ያደረገችን ኢትዮጵያ ናት። ብዙዎቹ ብሔር ብሔረሰብ የተጨቆኑ፣ ምኒልክ የረገጣቸው ነፍጠኞች የገደሏቸው፣ ከሰው በታች ያደረጓቸው እየተባሉ የሚነገርላቸው ስለ እውነት በእውነት እንናገር ካልን ከዳግማዊ አፄ ምኒልክ reunification ዘመቻዎች በፊት ብዙዎቹ እንደዚያ አሁን ክስ የመሰረቱት፣ ተከሳሽ በሌለበት ክስ የመሰረቱት፣ ስለ እውነት በእውነት እንናገር ካልን ሁላችንም including my ancestors ሁላችንም እና ኢትዮጵያውያን አቀራረበን፣ ኢትዮጵያዊነት አቀራረበን፣ ኢትዮጵያዊነት ፊደል አስቆጠረን። ኢትዮጵያዊነት የሰለጠነ ሕዝብ ሃይማኖት የሆነው ክርስትና እንዲስፋፋ አደረገ። ኢትዮጵያዊነት የስነ ልቦና አድማስ የሚስፋፋበትን ሁኔታ አመቻቸልን። ኢትዮጵያውያን ሰንደቅ ኢትዮጵያዊነት ሰንደቅ ዓላማ የሚባል ነገር የሉዓላዊነት ምልክት መሆኑን ነገረን። ኢትዮጵያዊነት ዘር፣ ቋንቋ፣ ሃይማኖት፣ ባህል ሳይለይ ሁላችንም የኢትዮጵያ ልጆች በአንድ ክፍል በአንድ desk ላይ ቁጭ ብለን እንድንማር አደረገን። ምንድን ነው ይሄ ጥፋቱ? ማወቅ፣ መሰልጠን፣ መማር፣ ከዓለም ጋር እኩል ለመራመድ መሰረት መጣልና በአስተሳሰባችን ከቀድሞ የተሻለ ደረጃ ለመድረስ መሞከር ክፋት ነው። ይሄ ጭቆና ነው። ይሄ ባርነት ነው። ይሄ ነፃነት ነው፣ እውቀት ነው፣ አዋቂነት ነው። ስለዚህ ነገስታት እንደገባቸው በጊዜው ደረጃ ከውጭ ቅኝ ገዢዎች ጋር እየተፋለሙ ኢትዮጵያን እንደ ሀገር ስላቆዩ መከሰስ የለባቸውም በሚል አቋም ነው እኔ ታሪክን ለትውልድ የምናገረው። ብዙዎቹ በእድሜ ከኔ ያነሱ ስለሆኑ፣ ብዙዎቹ ደግሞ ከኔ በእድሜ የሚበልጡትም ዕለታዊ ጥቅምን አስቀድመው ሐቁን በማጣመማቸው በዚህ መልኩ ነው እንግዲህ እኔ ወደ ታሪክ የገባሁት።
መልካም መልካም፣ በጣም አመሰግናለሁ። በእርግጥ ሁለተኛውንም ጥያቄ ነካክተውታልና የተጻፈውን ታሪክ በሚገባ ተመልክቶ ለትውልድ ማስተላለፍ ትልቅ የታሪክ ተንታኝነት ጭምር ነው ያለውን ታሪክ። ምክንያቱም በአሁኑ ጊዜ ታሪክን በማጣመም ከመስመሩ እያወጡ ያልሆነውን እንደሆነ የሆነውን ደግሞ እንዳልሆነ አድርገው የሚናገሩም የሚተርኩም አሉ፣ ትውልድን የሚያስቱ ማለት ነው። እና ከዚህ አንጻር በተለይ አሁን የዛሬውን የሀገራችንን ሁኔታ በመገንዘብ መፍትሄ ከመሻት አንጻር፣ መፍትሄ በመሻት ረገድ የታሪክ እውቀት የሚኖረው አስተዋጽኦ እንደው ባጭሩ ምንድን ነው ይላሉ? በእርግጥ ገልጸውታል። አሁን አንዳንዱን ሀሳብ already ነክተውታል። እና ምንድን ነው አስተዋጽኦ እንደው ባጭሩ?
የታሪክ እውቀት ለኢትዮጵያ ችግር ነው። የታሪክ እውቀት ለኢትዮጵያ ችግር ቀጥታ አስተዋጽኦ ሊያደርግ አይችልም። ምክንያቱም ጠማማ የስነ መንግስት ሰዎች ወይም ጠማማ ፖለቲከኞች ፖለቲካ በታሪክ አይነዳም ይላሉ። እየሰማኸኝ ነው? ፖለቲካ በታሪክ አይነዳም። ፖለቲካ መብት ነው። ፖለቲካ የእያንዳንዱ አቋምና እምነት ነው። ወደኋላ ተመልሰን በታሪክ እየተመራን መብታችንን ልንተው አንችልም ነው የሚሉት ጠማማ ፖለቲከኞች። ይህም ቢባል ግን ለነሱ ለፖለቲካ ዓላማቸው ጠቃሚ ሆኖ ሲገኝ ከታሪክ ምዕራፎች መቀንጨባቸው አይቀርም። ለገበያቸው እንደሚመች ነው። ለተከታዮቻቸው ሲሸጠው ትርፍ ሊያገኙ የሚችሉበት ነጥብ ከተገኘ ከታሪክም ይሰርቃሉ። በአመዛኙ ግን ፖለቲካ በታሪክ አይመራምና ኢትዮጵያ 5000 ዓመት ቀርቶ 10,000፣ የ10,000 ዓመታት ባለታሪክም ብትሆን አሁን ዓለም በደረሰችበት የእድገት ደረጃ በማምንበት መንገድ ከነተከታዮቼ መሄድ አለብኝ ብለው ነው አቋም የያዙት። ይህን በትክክል መረዳት አለብን እና ታሪክ በራሱ እንደወረደ ለፖለቲካ ችግር፣ ለሀገር ችግር መፍትሄ አያመጣም። ታሪክ ራሱን የቻለ የእውቀት ዘርፍ ነው፣ የጥናት ዘርፍ ነው። ታሪክ ዓለም በሙሉ በየትምህርት ቤቱ፣ በጥናት ተቋማት ውስጥ፣ በኮሌጆች፣ በዩኒቨርሲቲዎች የሚማረው ነገር ነው። ለኢትዮጵያ ችግር መፍትሄ ሊሆን የሚችለው ብሔራዊ ስሜት ነው። መፍትሄ ሊያመጣ የሚችለው ብሔራዊ ስሜት ሲባል በአሁኑ ጊዜ ይሄ ብሔር ብሔረሰብ፣ እከሌ ብሔረሰብ፣ የኦሮሞ፣ የወላይታ፣ የሀዲያ ብሔረሰብ የሚባለው ሳይሆን ኢትዮጵያዊ ብሔርተኝነት። በቀድሞ ዘመን በነገስታት ዘመን ብሔር የምትባለው ኢትዮጵያ ነች። ይሄ የመንደር ጎሳ ሁሉ የኔም ጎሳ ጨምሮ ብሔር ተብሎ አይጠራም። ጎሳ ይባላል ወይ ዘር ይባላል። ከኔ የተሻለ አማርኛ የሚያውቁ ሰዎች እንደዚያ ነው የሚጠሩት። ወይ ዘር ወይ ጎሳ። ለምሳሌ በኃይለ ሥላሴ ዘመነ መንግስት በወንጀለኛ መቅጫ ላይ ዘርን አንቋሾ የተሳደበ በህን ያህል ገንዘብ እና እስራት ይቀጣል ወይም በእስራት ብቻ ይቀጣል የሚል ነበረ። ይህ የወንጀለኛ መቅጫ በኃይለ ሥላሴ ዘመነ መንግስት ይሰራበት የነበረውን መለስ ብለህ ብታየው ዘር ሲል ወላይታ፣ ከምባታ፣ ሀዲያ፣ ዳውሮ፣ አማራ፣ ትግሬ፣ ሱማሌ፣ አፋር ማለቱ ነው። ምንም ሌላ ትርጉም የለው። ሌላ ማስረጃ ልስጥ። በኃይለ ሥላሴ ዘመነ መንግስት ሰው ሲቀጠር ለስራ ሲመደብ ዘር አይጠየቅም፣ ዘር አይጻፍም። ነገር ግን የተወለደበት አካባቢ ይጻፋል። የትውልድ ቦታ፣ የትውልድ ዓመተ ምሕረት ተብሎ። ኦነግ መጀመሪያ ሲመሰረት የጋላ ነጻነት ግንባር ብለው ነው እነ ሌንጮ ለታ መጀመሪያ የመዘገቡት። የግል ፋይላቸው አለ፣ የጋላ ነጻነት ግንባር ብለው። እና ይህንን ሁሉ ያመጣሁት በታሪክ አይሄዱም፣ በእውነት አይሄዱም፣ በነበረው ባህልም አይሄዱም ፖለቲከኞች። ይህን ሁሉ ለማገናዘቢያ ሀቅ ነው። ይሄ ሁሉ 100% እውነት ነው። 100% እውነት ነው። ይህን ያመጣሁት እና ወደ ዋናው ጥያቄ ስመለስ የስነ መንግስት ነጋዴዎች ከሀቅ ይሸሻሉ፣ ከእውነት ይደበቃሉ፣ ከራሳቸው ታሪክም ይደበቃሉ፣ ከስማቸውም ይደበቃሉ። ከስማቸውም ይደበቃሉ። የሰውን ስም የሰውን ንጹሕ ታሪክ እየሰረቁ የራሳቸው ለማድረግ ይሞክራሉ። ስለዚህ የስነ መንግስት ነጋዴዎች ለስልጣን ፍለጋ ሕሊናቸውን ለመሸጥ ምን ጊዜም ዝግጁ ናቸው። ፖለቲካ እውነት አይደለም የሚያሰኘው የነዚህ አይነት ከሃዲዎች አቋምና አካሄድ ነው። ስለዚህ ኢትዮጵያን ሊያድን የሚችለው ኢትዮጵያዊ ብሔርተኝነት ነው። የታሪክ እውቀት ምኑን የተፈለገውን ያህል ቢኖረን፣ የተፈለገውን ያህል ሀቅ ላይ የተመሰረተ ቢሆንም፣ የፖለቲካ ነጋዴዎች፣ ስልጣን ፈላጊዎች፣ የጎሳ አምበሎች፣ ሳይሰሩ ለመብላት የሚፈልጉ ዝና አሳዳጆች፣ ሕሊናቸውን የካዱ፣ ሃይማኖትም የሌላቸው፣ ይሉኝታ የማያውቁ፣ በምንም አይነት ስለማይቀበሉ የታሪክ እውቀት፣ የታሪክ ግንዛቤ፣ የታሪክ ምርምር ውጤት የኢትዮጵያን ችግር ለመፍታት በአሁኑ ወቅት የሚያበረክተው አስተዋጽኦ ኢምንት ነው ለማለት እደፍራለሁ። እንደኔ አይነት ሰዎች በግለሰብ ደረጃ ወጣቱ ሀገሩን የመውደድ ጥንስስ በአእምሮ ውስጥ ያለው ታሪክ ካወቀ፣ አሃ ለካ ኢትዮጵያ እንዲህ ያለ ትልቅ ሀገር ነበረች፣ በነገስታት የምትገዛ፣ የተባበሩት መንግስታት ድርጅት መስራች ሀገር፣ ያን ጊዜ ማንም የአፍሪካ ሀገር ነፃ ባልነበረበት ጊዜ፣ ከዚያም በፊት በ League of Nations አባል የነበረች፣ በኋላም ደግሞ የአፍሪካ አንድነትን የመሰረተች፣ በብዙ ዓለም አቀፍ ድርጅቶች ውስጥ አባል የሆነች ታላቅ ሀገር ነበረች። ለካ ይሄ በጎሳ መከፋፈል አሁን ነው የመጣው። ኢትዮጵያውያን እርስ በርስ የምንባለው አሁን ነው። ድሮ ለካ በሰላም እንኖር ነበር። ሁሉም ሰው የትም ቦታ ሰርቶ መኖር ይችል ነበር ብለው አሁን የሚወለዱት ሊያስቡ አስተዋጽኦ ሊያደርግ ይችላል። እንደኔ አይነቱ በግለሰብ ደረጃ የሚናገረው ከኔ በጣም የተሻለ እውቀት ያላቸው የጻፏቸውን መጽሐፍት እያነበቡ ኢትዮጵያን ከወደቀችበት ለመንሳት አስተዋጽኦ ሊያደርጉ ይችላሉ። ደግሜ ደጋግሜ እንዳልኩት ግን አሁን currently actively በፖለቲካ ንግድ ላይ ያሉት ኦሮሞዎች፣ ወላይታዎች፣ ከምባታዎች፣ ትግሬዎች፣ ሀዲያዎችና የመሳሰሉት በምንም አይነት አይለወጡም። Thank you very much።
በጣም አመሰግናለሁ። አካሄዶ ያው የሚቀጥሉትን ጥያቄዎችን ሳይቀር እየነካ እየሄደ ነው። በጣም ጥሩ ነው እና አሁን ሲገልጹ ታሪክ ራሱን የቻለ አንድ የእውቀት መስክ እንደሆነ፣ ፖለቲካ ራሱ ደግሞ ሌላ የእውቀት መስክ እንደሆነ አንስተውልኛል። እነዚህ የእውቀት ዘርፎች የተለያዩ ቢሆኑም የመወራረስ ባህሪ ግን አላቸው፣ እርስ በርስ የሚነካኩበት፣ ቅድም እርስዎ እንደገለጹት ይጠቀሙበታል እንዳሉት። በእርግጥ የፖለቲካ ዘርፍ ሰዎች በተለይ በፖለቲካው መስክ ለግል ስም፣ ለግል ጥቅም የሚጫወቱ ሰዎች ናቸው በአብዛኛው ማለት ነው። ታሪክንም የሚጠቀሙበት ለዚሁ ጥቅምና ዝና ሲሉ ነው፣ ለራሳቸው ዘርፍ ማለት ነው። ታዲያ እና ባጭሩ ባጭሩ ፖለቲካና ታሪክ ምንና ምን ናቸው? ዝምድና አላቸው ወይስ እርስ በርስ የሚቃረኑ ናቸው?
ታሪክ fact ነው፣ ሆኖ ያለፈ፣ ወደፊት ሊሆን የሚችለውንም በመጠኑም ቢሆን የሚጠቁም። ፖለቲካ ግን logic ነው፣ ማህበራዊ ሳይንስ ነው። ስለዚህ logic ዞሮ ዞሮ መደምደሚያው ያው fact ይመስላል። ግን logic ካለው ነባራዊ ሁኔታ ጋር ሊለወጥ ይችላል። ከሰዎች ዝንባሌና እምነት ጋር ሊለወጥ ይችላል። ታሪክን ግን ማንም አይለውጠው። በዚህ ይለያያሉ። ፖለቲካ ግን ሁነቱ እየተመዘገበ እየተመዘገበ ታሪክ ይሆናል። ይሄ ሌላ fact ነው።
ስለዚህ አሁን በአሁኑ ጊዜ በሀገራችን ያለው ችግር በመሰረታዊ ደረጃ ይታይ ከተባለ የፖለቲካ ችግር ነው ማለት ነው።
የፖለቲካ ችግር ነው።
እሺ፣ ይህ የፖለቲካ ችግር አለ የሚባለውን ያህል ደግሞ እነዚህ ያልተጣጣሙት የፖለቲካ ችግሮች የፖለቲካ አቋሞች ወይም ልበላቸው የፖለቲካ ችግሮች ወይም አቋሞች ምንና ምን ናቸው ይላሉ እርስዎ?
በእኔ አተያይ የፖለቲካ ችግሮች አሁን ያሉት አንደኛው ወገን ኢትዮጵያ እንደ ሀገር እንድትቀጥል የሚፈልግ ነው። ሌላኛው ወገን ኢትዮጵያን 99 ትንንሽ ለማድረግ የቆረጠ ነው። በታሪክ አጋጣሚ ግን ኢትዮጵያን እንደ ሀገር እንድትቀጥል የሚፈልጉና የኢትዮጵያ ሉዓላዊነት፣ የኢትዮጵያ ዝናና ክብር እንደተጠበቀ እንዲቆይ የሚፈልጉት አቅመ ቢስ ሆነዋል። ኢትዮጵያን ለማፍረስ፣ ለመበታተን እና እንዳትኖር ለማድረግ የተነሱ ወገኖች ግን አቅም አላቸው። ስለዚህ አቋሞቹ ሁለቱ ወይም ከዚያም በላይ ይሁኑ ምንድን ናቸው ላልከው፣ ኢትዮጵያን ለማፈራረስ ቆርጠው የተነሱና በዓላማ ጽናት ግን የማይታዩ፣ ኢትዮጵያ እንደ ሀገር መቀጠል አለባት የሚሉ ቁርጠኝነት ግን የሚጎላቸው ናቸው። እነዚህ ሁለት ረድፎች፣ ሁለት መስመሮች ይታዩኛል በእኔ አመለካከት።
በጣም ጥሩ አድርገው አንስተውልኛል እና እኔና እርስዎ መቼም አሁን ከዚህ ከቃለ መጠይቅ ክፍለ ጊዜ በፊት እንዳው ስለ ጥያቄዎቼ ምንም የተነጋገርነው የለም። የሚገርመው ግን የተነጋገርን ያህል ነው ፍሰቱ እየሄደ ያለው። እና አሁን ያሉት ኢትዮጵያን ለመነጣጠል የፖለቲካ ስሪታቸውን ወይም የፖለቲካ አካሄዳቸውን ነገዳዊ አድርገው ነው ያመጡት ሲጀምሩ ማለት ነው። እና የአገራችን ችግር በተለይ አማራ ያሉትን ወደዛ ልመጣ ነው፣ ወደ አማራው የኢትዮጵያ ሕዝብና አማራነት የሚሏቸውን ሀሳቦች እንደ አንድ የጠላት ጎራ አድርገው ያስቀምጡታል። አማራና አማራነትን አስወግደው እንግዲህ ነገዳዊ ሆነው ሌሎቹ ነገዶች እንዲኖሩ የሚሰሩ ይመስላል። በብዙ መንገድ ስንመለከት ማለት ነው። የማጥፋት፣ በየአካባቢው ስሙን የማጥፋት፣ የማጠልሸት፣ የማፈናቀል፣ የመግደል እርምጃዎች ሁሉ እየተወሰዱ ነውና ይሄን አጥፍተው ምድሪቷን ተቀራምተው ለመኖር የሚያደርጉት ሂደት እንዴት ይገልጹታል እርስዎ?
ይሄ በግልጽ በየቀኑ የሚታይ እውነታ ነው። እኔ ሳልገልጸው ራሱ መጋረጃው ተገልጾ ፍንትው ብሎ የሚታይ ሀቅ ነው። አማራን ብቻ በማግለል ሌላውን ሳይነኩ ይሄዳሉ ብሎ መገመት ሊታሰብ አይገባም። አማራ ጨርሶ እንዲጠፋ ነው የሚፈልጉት የኢትዮጵያ ጠላቶች። ጨርሶ ለዘር እንዳይተርፍ ነው፣ አይሆንላቸውም እንጂ። ሌሎቹን ግን ለመለወጥ ነው የሚያስቡት። ለምሳሌ እኔ ወላይታ ነኝ። ሰባት ቤቴ ቢቆጠር ያው ወላይታ ነኝ። ሌላ ዘር አልተቀላቀለብኝም። እና እንደ ወላይታ፣ ከምባታ፣ ሀዲያ፣ ዳውሮና የመሳሰሉትን በጉልበትም ቢሆን ቋንቋቸውን በማስተማር፣ ባህላቸውን እንዲቀበሉ በማድረግ፣ ቢቻልም ሃይማኖት የለሽ አድርገው ዘራቸውና ማንነታቸው እንዲጠፋ ነው እቅድ የተያዘው። አማራን ግን እንደዚህ አይደለም። እንዳልኩ ሁሉ አማራ ጨርሶ እንዲጠፋ ነው። አልፎ ለዓመታት ቢቆይም አንድ ቀን ተንሰራርቶ ተነስቶ እኛን አሞኝቶን ስልጣን ይወስዳል። ተመልሶ በጦርነትም ቢሆን ማሸነፉ አይቀርም። አሁን አቅም ስላጣ ነው ዝም ያለው ብለው ነው የሚያስቡት። ስለዚህ ለሌላው መልካም ያስባሉ፣ አማራን ብቻ ለማጥቃት ተነስተዋል የሚል አመለካከት በይበልጥ ጥርት ባለ ሁኔታ ቢቀመጥ ጥሩ ነው። ለሌላውም መልካም አያስቡም። ጉልበት ካገኙ ውጠው በቃ እኔን ምሰል፣ የኔን ተሸንፈሃል፣ ተንበርከክ፣ የኔን ቋንቋ ተማር፣ የኔን ባህል ተቀበል፣ እኔን አወድሰኝ፣ እኔን አሞግሰኝ፣ ዘር ማንዘርህን እርሰው፣ በእኔ ስም ተጠራ እስከ ማለት ድረስ የሚሄዱ ይኖራሉ። አሁን ይህ ኢትዮጵያ ተገነጣጥላ ተበታትና አሁን ሁሉም በየክልሉ ሀገር ስላልሆነ አይታወቅም እንጂ አቋማቸው ይሄ ነው። ወደ ዋናው ጉዳይ ልምጣና አሁን አንደኛው አንድ ሁለት ብሔረሰቦች ወይም ሁለት ጎሳዎች ወይም ሁለት ዘሮች ኢትዮጵያን ለማፍረስ ቆርጠው ይነሱ እንጂ ትንንሽ ዘሮችም ቢሆኑ እነዚህን ዋናዎቹን ሁለቱን የኢትዮጵያ ጠላቶች፣ የኢትዮጵያ ልጆች ሆነው የኢትዮጵያ ጠላት የሆኑትን መከታ አድርገው የሚንቀሳቀሱ አሉ። ለብቻቸው እንደው ከተመቻቸው ከሱዳን ጋር ለመሆን፣ ከደቡብ ሱዳን ወይ ከተመቻቸው ከሰሜን ሱዳን ጋርም ለመሆን የሚያስቡ አሉ። ስለዚህ የኢትዮጵያ ጠላቶች ብዙ ናቸው እና እንግዲህ አሁንም ተስፋችን እኔ በእኔ በኩል እጄን አጣምሬ ቁጭ ብያለሁ። እንግዲህ የጦር መሳሪያ እውቀት የለኝም፣ የማስከትለው ሰራዊት የለኝም። በእኔ ባህል የጠመንጃ ባህልም የለንም። በብዙ የኢትዮጵያ የደቡብ ኢትዮጵያ ባህል የጠመንጃ ባህል የለም፣ ጦር ነው የሚታወቀው። እኛ እንግዲህ ኢትዮጵያ መጥፋት የለባትም፣ ኢትዮጵያ መውደቅ የለባትም፣ ኢትዮጵያ የዓለም መሳቂያ መሆን የለባትም የምንለው ሰዎች ከየትኛውም ዘር ከየትኛውም ነገድ ብንወጣም በመረጃም ይሁን በመገናኛ ብዙሃንም ይሁን በሀሳብም ይሁን ሞራል በመስጠትም አቅም ካለን ደግሞ ገንዘብ በመስጠትም አስፈላጊውን ድጋፍ መስጠት አለብን። ነገር ግን አሁንም ነገር ግን እላለሁ፣ በምንም አይነት አማራ ቆርጦ ካልተነሳች እቺ ሀገር ትጠፋለች። አማራ ነው በፊታውራሪነት እቺን ሀገር ጨርሶ ሳትጠፋ ሊያድን የሚችለው። በግልጽ እኮ የሚታይ ነው። ሌላው የጠመንጃ ባህል የለውም። ትንሽ የጠመንጃ ባህል ያላቸው በሰሜን ጫፍ ያሉት የኢትዮጵያ ቀንደኛ ጠላቶች ናቸው። ጠላቶቻችን ደግሞ ከውጭ ድጋፍ አላቸው። ኢትዮጵያን ለመበታተን የተነሱት ስም ባልጠቅስም ጎረቤት ሀገሮችም ቢሆኑ ታሪካዊ ጠላቶቻችን ናቸው። አሁንም የኢትዮጵያን መሬት ቆርሰው ይዘዋልና የኢትዮጵያ ሕዝብ በእኔ አተያይ ከእውነተኛ የአማራ ልጆች ጎን መቆም አለበት። በገንዘብ፣ በሞራል፣ ግንኙነት በማድረግ፣ በማበረታታት፣ በሁሉም ነገር ኢትዮጵያን ለማዳን በምናበረክተው አስተዋጽኦ ከኔም ጭምር እና እንደዚያ ሆነን ኢትዮጵያን ማዳን አለብን። በዚህ ዘመን የዓለም መሳቂያ መሆን የለብንም። አማራ በ ancient Ethiopian ታሪክ ውስጥ ሁሉ የነበረ ሕዝብ ነው። አማራ ጥንታዊ ሕዝብ ነው። አማራ የስልጡን ሃይማኖት ባለቤት ነው። በዓለም አቀፍ ደረጃ በ Roman Empire ዘመን ሁሉ የስልጡን ሕዝብ ሃይማኖት ተብሎ በተመደበው በክርስትና ሃይማኖት ታንጾ ያደገና አሁንም በዚያው ጸንቶ የሚኖር ጥንታዊ ሕዝብ መሆኑን አሁን የሚወለዱት የኢትዮጵያ ወጣቶች መቀበል አለባቸው። ከአማራ ጋር ኢትዮጵያን ለማዳን ማበር፣ መተባበር ጥቅሙ ለእኛ ለኢትዮጵያውያን ነው እና በፖለቲካ እሳቤ ግን ሁሉም ሰው ማሰብ ያለበት ኢትዮጵያን ለመምራት፣ ኢትዮጵያን ለማስተባበር ብሔራዊ ስሜት ካለው፣ የሀገር ፍቅር ስሜት ካለው፣ ኢትዮጵያን እናቱን ከወደደ ወይጦም ይሁን ሽናሻም ይሁን ገለብ ይሁን ሐመር ይሁን ጎፋ፣ ጋሞ፣ ዶርዜ ማንኛውም ይሁን ሕዝብ ከመረጠው የዛሬይቱን ኢትዮጵያን መምራት ይችላል። ለመሪነት ቀዳሚው መመዘኛ ለኢትዮጵያ ክብር፣ ለኢትዮጵያ አንድነት፣ ለኢትዮጵያ ሉዓላዊነት መቆም ነውና ፖለቲካና ታሪክን እየቀየጡ ታሪክን ለዛሬው የፖለቲካ ገበያ እያጣመሙ አሁንም አማራ ወደ ገዥነት እንዲመጣ ለማድረግ ነው የሚባለውን አባባል ጨርሶ መቀበል የለብንም። አማራ ለብቻው ኢትዮጵያን የገዛበትም ዘመን የለም። አማራ ቋንቋው ያደገ ቋንቋ ስለሆነ በታሪክ አጋጣሚ ከውጭ መንግስታትም ጋር ነገስታት ደብዳቤ እየተጻጻፉ የነበረበት ስለሆነ የመማሪያ ቋንቋ ሆነ። የኃይለ ሥላሴ ዘመነ መንግስት ህገ መንግስት official language of Ethiopia is Amharic በጊዜው ስላለ በዚያው ሲሰራበት ቆይተዋል። ይሄ ህገ መንግስት ራሱ ደግሞ መልሶ በኢትዮጵያ ሁሉም ዜጎች በህግ ፊት እኩል ናቸው ይል እንደነበረ ቤተ መጻሕፍት ሄዶ ማንም ሰው የኃይለ ሥላሴን ህገ መንግስት ማየት ይችላል። በህግ ላይ የጸደቀው የኢትዮጵያ ህዝብ ሁሉም እኩል ነው ይል የነበረ ስለሆነ አማራ ማንንም ለይቶ የበደለው የለም። የከፋ በደል፣ ወደር የሌለው በደል የመጣው ወያኔ ዙፋን ላይ ከወጣ ወዲህ ነው። አሁን ደግሞ ተረኞች ከወያኔ ብሰው መጥተዋልና የኢትዮጵያ ህዝብ ክንዱን አስተባብሮ ሀገሩን ከጠቅላላ ውድቀት ለማዳን ዛሬውኑ ይነሳ እላለሁ።
መልካም ነው በጣም። ታዲያ እንግዲህ እንደዚህ አገላለጾ አሁን ኢትዮጵያ ያላት ችግር የፖለቲካ ችግር ሳይሆን፣ ምክንያቱም ይሄ ፖለቲካ ነው ወይ እንግዲህ ስናየው እርስዎ የገለጹት ሁሉ ፖለቲካ ማለት የአስተዳደር አማራጮችን ለማምጣት የሚደረግ ሰላማዊ ውድድር ነው። በውድድር የአስተዳደር ስርዓትን ለመምራት የተለያዩ ፓርቲዎች ተወዳድሮ የሚያመጡት ነው። በሀገራችን አሁን እርስዎም እንደገለጹት የምናየውም የኃይሎች በነገድና በዘር የተቀነባበረ የኃይሎች ጦርነት ነው። በጦርነት ደረጃ ሊታይ የሚችል ነው። አንዱ አንዱን የማጥፋት፣ እንደገለጹት አሁን አማራውን ለማጥፋት፣ ያም ደግሞ ብቻውን አይቆምም፣ ሌላውን ለመቀየር ወደ እነሱ አልቀየርም ያለውን ደግሞ ማጥፋትም አይቀርም። ይህንን ታዲያ ፖለቲካ ልንለው እንችላለን እንዴ? ወይስ የተለያዩ ኃይሎች ጦርነት?
ግቡ ምን ይሆናል የሚለውን ነዋ ማሰብ። ግቡ እኮ ፖለቲካ ነው። ግቡ ፖለቲካዊ ስርዓት፣ የጥፋት የፖለቲካ ስርዓት ለማቋቋም ነው። አንተ የምትለው የሰለጠነ የፖለቲካ እሳቤ ነው። የሰለጠነ የፖለቲካ እሳቤ አንተ ያልከው ነው። ግን አሁን ኢትዮጵያን ለማጥፋት የተነሱት በጦር መሳሪያም በምርጫ በማጭበርበርም በማታለልም ዘር በማሰባሰብም የሚያደርጉት እንቅስቃሴ ሁሉ ፖለቲካ ነው። ለምሳሌ ከኔ ክልል ውጣ ምንድን ነው ይሄ? ይሄ ራሱ ፖለቲካ ነው። አንድም ከፖለቲካ ጋር ሳይነካካ የተቀመጠ ኢትዮጵያዊ የለም በኢትዮጵያ ውስጥ። እኔ አሁን ስለ ታሪክ እናገራለሁ። ከፖለቲካ ይሄ ራሱ ፖለቲካ ነው። አንተም የምትጠይቀኝ የፖለቲካው ግለት አነሳስቶህ ነው። ስለዚህ ሁሉም ነገር በኢትዮጵያ ውስጥ ሰው የሆነ ሁሉ ከፖለቲካ ጋር የተነካካ ነው። አካሄዱ ትክክል ነው፣ logical ነው ወይስ አይደለም ሌላ ጉዳይ ነው። ነገር ግን ፖለቲካ ያልሆነ ምን አለ? ፖለቲካ በሰላማዊ መንገድ ተወዳድሮ ማሸነፍና ያሸነፈውን ጨብጦ መልካም የስራ ዘመን ይሁንልህ ብሎ ደግሞ office ጊዜውን እሱ office term ኡን ያ የተመረጠው እስኪጨርስ ድረስ በሱ መመሪያ መስራትና በሰላም መኖር ነው ያልከው ልክ ነው። እንግሊዝ ውስጥ፣ አሜሪካ ውስጥ፣ ፈረንሳይ ውስጥ አንተ ያልከው ይሰራል። ስልጡን ፖለቲካ ነው። ነገር ግን የኢትዮጵያን ፖለቲካ ነው። ይሄ ሁሉ ውዥንብር ፖለቲካ ነው። ደርዝ የሌለው ፖለቲካ ነው። ግቡ ገና ያለየለት ፖለቲካ ነው። Everything is politics. All mess in Ethiopia is now politics። ሌላ ምን ሊባል ይችላል ጌታዬ? እስቲ ምን ቋንቋ ይሰጠዋል? ስለጠየከኝ መልሼ ልጠይቅህ።
ቅድም እንዳነሳሁት ይሄ የተደራጁ ኃይሎች ዘርን ለማጥፋት የሚያደርጉት ጦርነት ፖለቲካዊ ግብ ከማለት ይልቅ እንዲሁ ዘር የማጥፋት ዘመቻ ለነሱ የማይመቸውን ከዛ ጋር ሊያያዝ ይችል ይሆን ወይ በሚል ነው የእርስዎን መልስ ለማወቅ ያመጣሁት። መልሰውልኛል። ለማንኛውም ወደሚቀጥለው ጥያቄ ልሂድ እና በዚህ በተለይ አሁን በሚደረገው እናው ፖለቲካም አልነው አላልነው በሚደረገው ጦርነት የተደራጀ ጦርነት ነው። ኦነግ የሚባል አለ፣ ሸኔ ይሉታል በመንግስት አጠራር።
ጉሙዝ አካባቢ ያለው ሌላውም እንዲሁ የሚያደርገው በአማራው ላይ የሚያደርገው ጦርነት በኢትዮጵያዊ ላይ የሚደረግ ጦርነት አይደለም ወይ? ኢትዮጵያን ለሚያስብ ሁሉ እነዚህን ጥያቄዎች ደግሞ ብዙ ጊዜ እርስዎ በተለይ አቶ ታዲዮስ ታንቱ በግልጽነት ያለምንም ፍርሃት ፊት ለፊት በሚዲያውም ስለሚናገሩ እርስዎም እንኳ ተጠቂ እንዲሆኑ አብቅቶታል። በተደጋጋሚ ታስረዋል፣ ወደ እስር ቤት ሄደዋል። ለዚህ ስቃይ ዳርጎዎታል። እውነቱን ይዘው በመናገሩ ይሄ ተገቢ አይደለም በማለቶ ከአጥቂዎችና ከተጠቂዎች የተለየው ኢትዮጵያዊ፣ አሁን አጥቂና ተጠቂ የምንላቸው specific ሆነው ወይም ደግሞ ተለይተው ይታያሉ። ከነዛ ውጭ ያለው ኢትዮጵያዊ ቅድም አንስተውታል። በእርግጥ እንዴት ይገለጻል? በእርግጥ ኢትዮጵያዊ ተብሎ ይገለጻል? አንስተውታል። እርስዎ ልደግመውም ስለፈለግኩ ነው። በዚህ ጦርነት ውስጥ ሌላውናው እጁን አጣጥፎ ቁጭ ያለው ኢትዮጵያዊ ካልነው ሚናው ምንድን ነው? ምን አይነት ሚና ሊኖረው ይገባል?
ልክ ነው። በደንብ ታዝበኸዋል። አንዱ ኢትዮጵያን ለማዳን ምንም እንኳን የዓላማ ጽናትና ቁርጠኝነት ጎልቶ ባይታይበትም የሚያስብ ወይም ደግሞ ከሚያስበው ጋር የወገነ የአቅሙን ያህል አስተዋጽኦም ኢትዮጵያን ለማዳን የሚያበረክት፣ ሌላው ደግሞ ኢትዮጵያን አጥፍቶ በሌላ በራሱ መንገድ ለመሄድ የቆረጠው ነው። በመሃል ደግሞ የመሃል ሰፋሪ ሆኖ ያለ አለ። እውነት ነው። እጁን አጣምረው ቁጭ ያለ እንግዲህ አድርባይነትን ምን ምን ታደርገዋለህ? አድርባይ ልኑርበትን የፈለገው ይሁን፣ ጉልበት ያለው ካሸነፈ የፈለገው ይምጣ፣ ከሱ ጋር እሆናለሁ። ለጊዜው ግን መሀል ቤት ቁጭ ልበል፣ የራስን አስተዋጽኦ አላበረክትም የሚለው አድርባይ ነው። ይሄ he or she is an opportunist። Opportunism በኮሚኒስት ስርዓት አንዳንዴ ያስገድላል። እኔ አሁን ኢትዮጵያ ውስጥ opportunist ሰዎች ስማቸውን ልጠቅስልህ ይችላሉ። የታወቁ ሁልጊዜ መንግስት በተቀያየረ ጊዜ የትላንትናውን መልአክ ነህ ያሉ የዛሬውንም መልአክ የነገውንም ሲመጣ አንተ መልአክ ነህ ያሉ አሉ። ከጋዜጠኞች አድርባዮች ወጣቱን ክህደት ያስተምራሉ፣ ልጆችን ክህደት ያስተምራሉ። አድርባይ አባት ልጆቹን ልፍስፍስ ያደርጋል። እንደ በሱ ፈለግ እንዲያድጉ፣ ፈሪዎች እንዲሆኑ፣ ለመጣው ሁሉ ሎሌ እንዲሆኑ፣ ታዛዥ እንዲሆኑ፣ ሁልጊዜም ጌታ እንዳለባቸው ልጆቹ እያወቁ እንዲያደርጉ ያደርጋልና አድርባይ ለትውልድ ምንም የሚሰጠው ትምህርት የለም። አሁን መሀል ቤት እጃቸውን አጣምረው ቁጭ ያሉ ምን ያደርጋሉ? እንዴት እነሱም መለወጥ ይቻላል የሚለው ነው ሊያነጋግረን የሚገባው። እና ባጭሩ እነዚህ መሀል ሰፋሪዎች አድርባዮች እንላለን። አድርባዮች የሀገር ሸክሞች፣ ለሀገር ምንም አስተዋጽኦ የማያበረክቱ፣ መና ሲወርድ ብቻ እሱን ለመውሰድ የሚሽቀዳደሙ፣ መስዋዕትነት የማይፈልጉ ናቸውና ኢትዮጵያዊ ናቸው ብለን እንጥራቸው ወይስ ምን እንበላቸው ላልከው፣ እንኳንስ የአንድ ሀገር ሙሉ ሕዝብ ቀርቶ የአንድ መንደርም ሕዝብ እኮ ቢሆን እንከፍ ሳይኖርበት ጥርት ያለ ወርቅ ህብረተሰብ አይወጣውምና ኢትዮጵያዊ ናቸው እንበል። ግን ምን አይነት ኢትዮጵያውያን? አድርባዮች፣ የኃይል አሰላለፉን አይተው ካሸነፈው ጋር ለመሆን ቁጭ ብለው የሚቋመጡ፣ መከራ የማይፈልጉ፣ መስዋዕትነት የማይከፍሉ ኢትዮጵያውያን ናቸው። በኢትዮጵያ ምድር የበቀሉ ስለሆኑ እነሱ አድርባይም ቢሆኑ አያት ቅድመ አያቶቻቸው ምናልባት ለኢትዮጵያ ትልቅ ነገር አበርክተውም ሊሆን ስለሚችሉ ኢትዮጵያውያን ግን እንከፍ ኢትዮጵያውያን፣ ልፍስፍስ ኢትዮጵያውያን፣ አድርባይ ኢትዮጵያውያን ብለን ብንደመድመው ከእውነት ብዙም አይርቅም ብዬ እገምታለሁ።
ሰፋ ያሉ ሀሳቦችን እርስዎ ጋር መጫወት ይቻላል፣ በቂም አይደለም። እና አንድ ጥያቄ ልጠይቅና ከዛ ጋር አያይዘው ማጠቃለያ ሀሳብዎን ይሰጡኛል። አሁን ቅድም እንዳልኩት በተነጋገርናቸውም ሁኔታ በነገድ እየተደራጁ አንዱን ዘር የማጥፋት ዘመቻ ላይ ይገኛል። በተለይ የአማራውን ዘር የማጥፋት ዘመቻ ላይ እርምጃ ሲወሰድ እናያለን። እና ከዚህ የተነሳ ማንኛውንም ዘር ቢሆን ለማጥፋት የሚወሰዱ እርምጃዎችን ያኛው ዘር አማራው ለምሳሌ እንደ ምሳሌ እንውሰደው፣ ራሱን በነገዱ አደራጅቶ ራሱን የመከላከል እርምጃ ቢወስድ አጠፋ ልንል እንችላለን ወይ? ራሱን የማዳን እርምጃ ቢወስድ ከመጣበት ጥቃት ራሱን ለማዳን ማለት ነው፣ አጠፋ ማለት እንችላለን ወይ? ይህንን ይመልሱልኝና እንዳው ለሀገሪቱ መፍትሄ ይሆናሉ የሚሏቸውን ሀሳቦች ወይም ነው የሚመክሯቸውን ምክሮች፣ መፍትሄዎች፣ ሀሳቦችን ዘርዝረውልን በዚህ እናጠቃልላለን።
እሺ፣ አማራ እንደውም too late፣ ራሱን ለመከላከል ሳይዘጋጅ በጣም ቆይቷል፣ ዘግይቷል። አማራ ከ1982 ወይም 81 አንስቶ የተጠቃ ነው። ገና ደርግ ከስልጣን ላይ ሳይወርድ አንስቶ። ማስረጃ ልስጥ። በአሶሳ ሆስፒታል ውስጥ የነበሩትን የኦነግ አባላት ከሆስፒታል እያወጡ ገሏቸዋል። መንግስቱ ኃይለማርያም በኋላ ባደረገው ንግግሩ በእነዚህ ወንጀለኞች ላይ ተገቢውን እርምጃ ወስደናል አለ። በእርግጥም ይወስዳል መንግስቱ። በአሶሳ ሆስፒታል ውስጥ የተኙትን፣ በጦር ሜዳ ቆስለው የመጡትንም፣ ታመው የተኙትንም ሁሉ እያወጣ ኦነግ ገደለው። ያን ጊዜ በወያኔ ተመክቶ ወያኔም እየገፋ እየመጣ ነበር። 82 ወይም 81 ዓመተ ምህረት ነው። ከዚያን ጊዜ ጀምሮ አማራ እየተጠቃ ነበር። ወያኔ ሲመጣማ በሩ ተከፈተለት። አማራን ለሚያጠቁ፣ አማራን ለሚጠሉ ሁሉ በሩ ተከፈተላቸው። አንዳንዶችም አስተርጓሚ ይዞ ካልመጣ አማራን አታናግረው ተብለው አስተርጓሚ ይዞ ይምጣ ያሉ እኔ በአይኔ በብረቱ አይቻለሁ። አስተርጓሚ ይዞ አማርኛ እያወቀ እኮ ነው። እንዲህ አይነት ሁኔታንም አይቻለሁ። እና ስብሰባ ላይ ሁላችሁም በአማርኛ ለሚናገር ሰው መልስ አትስጡት ወይም አስተርጓሚ ይዞ ይምጣ ያሉበትንም ሁኔታ ለመታዘብ ችያለሁ። አሁን ወደ ዋናው ጥያቄህ ልመለስና ማንም ሰው አንተም ሆንክ እኔ ወይም እሱ ካሜራማኑም ይሁን ራስን መከላከል መብት ነው፣ አቅም እስካልጠፋ ድረስ። አማራ ደግሞ ባለ አቅም ነው። ሲፈጠር አቅም ያለው ሕዝብ ሆኖ ነው የተፈጠረው። ብልሃትም እውቀትም አለው፣ ሊሆን የሚችለውንም ያውቃል ብዬ እገምታለሁ። በዲፕሎማሲም በውትድርናም ብዙ እውቀት ያለው ሕዝብ መሆኑን ከታሪክ ላይ ለማንበብም ችያለሁ፣ ከሌሎች በተሻለ ሁኔታ። ስለዚህ አማራ ራሱን ለመከላከል አንድ ሆኖ ቆርጦ መነሳት ያለበት አሁን ነው፣ ዛሬ ነው። አሁን በጣም ዘግይቶ እንቅስቃሴ ጀምሯል። እግዚአብሔር የልቤን አይቶ አቅመ ቢስ አደረገኝ፣ ወይም እባብን የልቡን አይቶ እግር ነሳው ተፈጥሮ እንደተባለው ሆኖ ነው እንጂ እኔ አሁን አቅም ቢኖረኝ በእውነቱ አሁን አማራ እንደሚወስደው አይነት እንደው በይሉኝታ በማስታመም አይደለም እርምጃ የሚወስደው ኢትዮጵያን ለማፈራረስ አሁን በሚንቀሳቀሱት ላይ። ምድር ከዚህ በፊት ያላየችውን አይነት እርምጃ ነው በእርግጠኝነት የሚወስደው። እና እኔ ግለሰብ ነኝ። ይሄ ለጨዋታው ለምሳሌ አመጣሁት። ግን አማራ አሁን ባለው ሁኔታ በጎጥ ሳይለያይ፣ በአውራጃ ሳይለያይ፣ በመንደር ሳይከፋፈል፣ በክፍለ ሀገር የአመለካከት ልዩነትን ሳያንጸባርቅ ራሱን ለመከላከል ቆርጦ መነሳት አለበት። የአማራ ሕዝብ አሁን ራሱን ለመከላከል የሚወስደው እርምጃ ሁሉ ቅዱስ ተግባር ነው። ዓለማዊ ተግባር ቅዱስ ይባል አይባል ባላውቅም ለእኔ ቅዱስ ተግባር ነው እና አማራ ቆርጦ መነሳት አለበት። የአማራ ልጅ ሁሉ መታጠቅ አለበት። ጠመንጃ የአማራ ባህሉ ነውና እሱን ተኩስ የሚያስተምር ሰው አያስፈልገውም። ጠመንጃ ያዝ ብሎ ሰው ሊነግረው አይገባም። አማራ ቀድሞውንም የጠመንጃ ባህል አለው። እሱ ነው ጠመንጃን ያስተማራቸው የዛሬዎቹን ገዳዮቹን። እሱ ጠመንጃ ያስተማረው መልሶ እሱን እንዴት ይገለዋል? Really በጣም በጣም የሚያናድድ ነገር ነው። ይሄ አፈሙዝ ነው፣ ይሄ ቃታ ነው፣ ይሄ ሰደፍ ነው እያለ አማርኛ ጣቱን ይዞ ያስተማረው ዛሬ መልሶ በጠመንጃ እሱን ሲገለው መስማት ደም የሚያፈላ ነገር ነው። ለእኔ አማራ ላልሆንኩት ደሜን የሚያፈለው ለአማራ ልጆች ደግሞ የበለጠ እንደሚሰማቸው በእርግጠኝነት መናገር ይችላሉ። እና አማራ ራሱን ከተከላከለና ሕይወቱ ዋስትና ካገኘ በኋላ ኢትዮጵያን መልሶ እንደሚያድናት ተስፋ አረጋለሁ። እና የአማራ ትንሣኤ የኢትዮጵያ ትንሣኤ ነው። አማራ ቆርጦ መነሳት አለበት። ራስን መከላከል ለማንም ተፈጥሯዊ መብት ነው። ለማንም ሰው ራስን ከጥቃት መከላከል ለማንም ተፈጥሯዊ መብት ነው። ከመንግስት የሚጠበቅ ነገር የለም። ከሌላ ሰው የሚጠበቅ ምክር የለም። ራሱን ለመከላከል አማራ ቆርጦ መነሳት አለበት። ብዙዎቹ የአማራ ልጆች በባሌ፣ በአርሲ፣ በሲዳሞ፣ በሐረርጌ ራሳቸውን ደብቀው እንዳሉ ለእኔ በግሌ መረጃዎች ይደርሱኛል። ምንም ባላደርግላቸው መረጃዎችን እሰማለሁ፣ በጣም አዝናለሁ። ራሳቸውን ደብቀው በእነዚህ አካባቢዎች ይኖራሉ። አማራ እኔ አማራ ነኝ ብሎ ሐረርጌ ውስጥ ደረቱን ነፍቶ እስኪኖር ድረስ ራሱን መከላከል አለበት። የአማራ ሕይወት ዋስትና ማግኘት አለበት። ባሌ ገበያ ውስጥ እኔ አማራ ነኝ፣ እኔ እከሌ ነኝ፣ የወንደ ወሰን አለባቸው ይባላሉ፣ የአማራ ልጅ ነኝ፣ አማራ ነኝ፣ ሀገር የጠበቅኩ ነኝ ብሎ ለመናገር እስክችል ድረስ ራሱን ማዘጋጀት አለበት። ነገሌ ቦረና ውስጥም እንደዚህ እኔ አማራ ነኝ ብሎ ራሱን ሳይደብቅ ለመናገር እስክችል ድረስ ራሱን ማዘጋጀት አለበት እና ኢትዮጵያ ተነሳች የሚባለው ሁሉም ዘሮች የትም ቦታ መኖር ከቻሉ ነው። እንዲሁም አማራም በየትም ቦታ ትዳር መስርቶ ለመኖር ከቻለ ነው ኢትዮጵያ አለች ማለት የምንችለው። እንደ ኃይለ ሥላሴ ዘመነ መንግስት፣ እንደ ንግስታት ዘውዲቱ ዘመነ መንግስት፣ እንደ ደርግ ዘመነ መንግስት፣ እንደ ምኒልክ ዘመነ መንግስት። ይህ ማለት አሁንም ጠላቶቻችን እንዳያጣምሙ አማራ ሄዶ ይግዛ ማለት አይደለም። ቅድም ያልኩትን አንርሳ። ኢትዮጵያን ከአሁን በኋላ የሚያስተዳድራት የተቃጠለ ብሔራዊ ስሜት ያለው፣ ኢትዮጵያን እንደ ዓይኑ ብሌን ለመጠበቅ የቆረጠ፣ ዳር ድንበሯ እንዳይደፈር ጽኑ ዓላማ ያለው ወይጦም ይሁን ሽናሻ፣ ገለብ ይሁን አፋር፣ ሱማሌ፣ ኦሮሞ፣ ትግሬ፣ ሲዳማ፣ ወላይታ፣ ዳውሮ፣ ቡሜ፣ ሱርማ፣ ኮንሶም ይሁን ኢትዮጵያን ማስተዳደር መምራት ይችላል ህዝብ ከመረጠው። በዚህ ትርጉም መያዝ አለበት የኔ አባባል። ነገር ግን ሁሉም ሰው የህይወት ዋስትና ሊኖረው ይገባል። በየቀኑ መገደል የለበትም። አሁን መንግስት ከኋላ ድጋፍ እየሰጠ አማራን እያስጨፈጨፈ ነው እና ይህ መቆም አለበት። ወደ ማጠቃለያው ስመጣ መፍትሄው ምንድን ነው ላልከው፣ ለእኔ የሚታየኝ ቅድምም ትንሽ ለማንሳት ሞክሬያለሁ። አማራ በፊት አውራሪነት እችን አገር ለማዳን መንቀሳቀስ አለበት። ነገር ግን ይሄ እንዳለ ሆኖ ይሄ ሁሉ አሁን የተወናበደው ሁሉ ነገር ግራ የገባው የራሱን ዓላማ፣ የራሱን interest፣ የራሱን አቋም የሚያንጸባርቀው ከአፍንጫው ከዓይኑ እስከ አፍንጫው ያለውን እርቀት ያህል እንኳን ማሰብ የማይችለው ዶክተር፣ ፕሮፌሰር፣ ምሁር፣ አዋቂ፣ ሽማግሌ ነኝ የሚል ሁሉ እንደው በአንድ ባልታወቀ ተአምር ቆም ብሎ እንደው ለምን የዓለም መሳቂያ እንሆናለን? እስቲ ለኢትዮጵያ ስንል ሁላችንም የራሳችንን ጥቅም እንተው እና ኢትዮጵያን እናድን። ኢትዮጵያ ትቅደም። ኢትዮጵያ፣ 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 ብሔራዊ ስሜት ይቅደም። ኢትዮጵያዊ ብሔርተኝነት ያብብ። ኢትዮጵያ ትቅደም። ኢትዮጵያ ከማንም የማታንስ ሀገር ነበረች። አሁንም ከማንም እንድትበልጥ እናደርጋለን ብሎ ቆርጦ ከተነሳ ይሄ እንግዲህ miracle ነው። እንዲህ በአንድ ጊዜ ያስባል ማለት ይከብዳል። እንደዚያ ካለ ይሄ አንደኛው መንገድ ነው ኢትዮጵያን ለማዳን። ሁለተኛው መፍትሄ ኢትዮጵያን እናድን የሚል ወግድ ዴሞክራሲ የራሱ ጉዳይ። ኢትዮጵያ ዴሞክራሲ አያስፈልጋትም። መጀመሪያ ዳር ድንበሯን እናስቀድም። አንድ የኢትዮጵያ ዜጋ የትም እንዳይሞት፣ ሕይወቱ በከንቱ እንዳይጠፋ መጀመሪያ ማድረግ አለብን። ሁሉም ሰው በኢትዮጵያ የትም ቦታ የሚኖርበትን ሕግ እናውጣ። ኢትዮጵያ የሁሉም ቤት ነች የሚል በድንገት ከየትኛውም አካባቢ ይነሳ፣ ኢትዮጵያ ትቅደም ብሎ የሚነሳ አንድ አምባገነን ከመጣ ነው። በቀላል ቋንቋ በእምቁ ሳስቀምጠው ኢትዮጵያን የሚያድናት የኛ አስተዋይነት አንድ፣ በሁለተኛ ደረጃ ምድርን የሚያንቀጠቅጥ አምባገነንነት። ከነዚህ ከሁለቱ ውጭ ሌላ መንገድ የለም። አንዱን ከሌላው ጋር ለማስታረቅ የምንችልበት ምንም አይነት መንገድ የለም። አንድ የኢትዮጵያውያን ቆም ብሎ አስቦ አስተዋይ ሆኖ መነሳት፣ ሁለት ኢትዮጵያን ራሷን የሚያንቀጠቅጥ ትንፍሽ አትበል፣ ዳር ድንበሯ ተከብሮ ኢትዮጵያውያን ክብራችንን አስጠብቀን ሁላችንም የትም ሰርተን ለመኖር፣ ሁሉም ሰው የትም መማር፣ መስራት፣ መኖር የሚችልበትን ስርዓት በዚች ሀገር ላይ እንዘርጋ። ማንም ሰው ሕይወቱ ያለ ፍርድ እንዳይቀጠፍ የሚል ኢትዮጵያን የሚያንቀጠቅጥ ከመጣ ኢትዮጵያ ትድናለች። በኔ አስተያየት፣ በኔ ግንዛቤ፣ በኔ አረዳድ፣ በኔ አስተውሎት፣ በኔ ምልከታ በእነዚህ በሁለት መንገዶች ኢትዮጵያ ትነሳለች፣ ታላቅ ሀገርም ትሆናለች። ይሄ ሁሉ አሁን በየቦታው ያዙኝ ልቀቁኝ የሚል እኮ ጎበዝ ሲመጣ ደብቁኝ ደብቁኝ ይላል። ሁሉም ደብቁኝ ይላል። እኔ ወንድ ነኝ እስቲ እኔን ሞክረኝ የሚል አንድም አይኖርም። ሁሉም ይደበቃል። ሀገር ይሆናለሁ ብሎ የሚንቀሳቀሰው ይደበቃል። ክልል ስጠኝ፣ አውራጃ፣ ዞን በለኝ የሚለው ሁሉ ይደበቃል። ሰጥ ለጥ ብሎ ይገዛል። ሰው መከራ አይፈልግም። አሁን አቅም ያለው መንግስት፣ ኢትዮጵያዊ መንግስት በኢትዮጵያ ላይ አለመኖሩን አይተው ያለው አገዛዝ ራሱ ጸረ ኢትዮጵያ መሆኑን ሁሉም በእርግጠኝነት ስለሚያውቅ ነው እንጂ ባጭሩ እንደው በተራ ቋንቋ ማንም ሰው በሚናገረው ቋንቋ ልናገርና ወንዶች ሞልተው ወንድ ስለጠፋ ነው ኢትዮጵያ እንደዚህ የምትሰቃየው። ጨርሻለሁ። አመሰግናለሁ።
እጅግ በጣም አመሰግናለሁ አቶ ታዲዮስ ታንቱ ለሚሰሩት ትልቅ ስራ፣ በግልጸኝነት ያለምንም ወደኋላ ማለት ለሚታገሉት ትግል ያለኝን አክብሮት በዚሁ አጋጣሚ መግለጽ እፈልጋለሁ። ውድ የማገር ሚዲያ ተከታታዮች፣ ቤተሰቦች በሙሉ በዛሬው ዕለት ልዩ እንግዳ የሆነው ከኔ ጋር በቀረቡት በአቶ ታዲዮስ ታንቱ ትልቅ ተግባር ሁላችሁም እንደምትረኩ አምናለሁ። ጥያቄና አስተያየቶቻችሁን ላኩልን፣ እንቀበላለን። መልካም ጊዜ፣ መልካም ቆይታ። አመሰግናለሁ።